ቤተ መቅደስ ነው ጠብቂው ያልከኝን ሰውነቴን ካረከስኩት ቆየሁ። ይሁን ተመለሺ ብቻ አትድገሚው ብትለኝም ደጅህ ራቀኝ። ደግሰህ እየጠበቅከኝ እኔ የጭፈራው ድግስ አጓግቶኝ ቀረሁ። በተመስጦ በያሬድ ዜማ ከማዜም ይልቅ ዘፈኑን ወደድኩት። ከዕጣንህ መዓዛ የሲጋራ ጢስ በለጠብኝ። ከጸጥታው ከሰላሙ ይልቅ በሁካታው በጫጫታው ራሴን መርሳት አማረኝ። ከዚህ በኋላ ታከብረኛለህ? ከዚህ በኋላ ትወደኛለህ? ምንም የቀረ ንጹሕ ቦታ ባይኖረኝም ታጥበኛለህ? ጠይቄህ ልክ ስትሰጠኝ ያንስብኝና ደሞ ሌላ ልጠይቅህ ለጸሎት እንበረከካለሁ። አልቅሼ እባክህም ብዬ ከለመንኩህ ውስጥ ያላደረክልኝ ነገር የለም። እኔ ግን ስቀበልህና እጄ ላይ ሲደርስ ተራ ይሆንብኛል። እንዳመሰግንህ እርዳኝ። የበቃኝን መንፈስ ትከልብኝ። ደሞ ካለኝ ከተሰጠኝ የሚያካፍል ልቦናም ስጠኝ። አንድ ነገር አውቃለሁ። መተማመኛዬ መደገፊያዬ ፈጣሪ ብቻ መሆኑን እንዳውቅ ነው ተማምኜ የተደገፍኩባችሁን እናንተን ስትተውኝ ያሳየኝ። እኔ ብቻ ነኝ ያለሁሽ፣ ተሰባሪውን ሰው አትመኝ ሊለኝ ነው እናንተ ስትለወጡብኝ እንዳይ ያደረገኝ። ለዛ ነው የማይከፋኝ። ይልቅ እምነቴ በሱ ከፍ ብሏል። ልትወድቂ እኮ ነው ይላሉ። እመቤቴ ያለች እላለሁ። በቃ በቃልሽ ይላሉ። ተስፋዬ በሷ ነው እላለሁ። ምን ልታደርጊ ነው ይላሉ። ቀሚሷ ስር እንደ ልጅነቴ እንደ የዛኔ ይደበቃለሁ እላለሁ። የጭንቄ የኔ አማካሪ የኔ መተንፈሻ የሴት እመቤት ቅድስት ድንግል ማርያም የዓለም ሁሉ መድኃኒት መገኛ የሁሉ ሰው ስንቅ፣ አሁንም ወደፊትም እመጣለሁ። እመጣና መፍትሄ አግኝቼብሽ እመለሳለሁ። ስተን ነበር፣ አጥፍተን ነበር፣ ጠፍተን ነበር፣ ትዕዛዝ አፍርሰን ነበር፣ ፈርሰን ነበር። ሊሰራን ተወለደ። ለጥፋታችን ሊቀጣ መንገድ ጀመረ። እኛ ባጠፋ ነው እሱ ሊቀጣ፣ ከእርግማናችን ነፃ ሊያደርገን፣ ከአንገት መሰበራችን ቀና ሊያደርገን ተወለደ። ሰላም ሊሰጠን፣ ብርሃን ሊሆነን፣ የሰጠንን ተስፋ ሊያሳየን፣ ቃሉን ሊያከብር ዛሬ ተወለደ። እሱ የዓለሙ ሁሉ ንጉሥ፣ የዓለሙ ሁሉ ፈጣሪ ጌታ መድኃኔዓለም በሰው ልጆች ዘንድ በረከሰው፣ የሰው ልጆች ሁሉ ባልመረጡት የከብቶች ማደሪያ በሆነው በረት ተወለደ። ግሩም ድንቅ ትህትና ዛሬ ታየ። ከተአምራቶች ሁሉ የላቀው ተአምር ዛሬ ተፈጸመ። አምላክ ሰው ሆነ። ከሰዎች ሁሉ ከሴቶች ሁሉ እሷን መርጦ ከትህትናዋ ብዛት እነሆኝ ባሪያው እያለች እሱ ግን ዓላማ ነበረውና እናት አደረጋት። ከሷ ከድህነታችን ተወለደ። ይኸውልህ እግዚአብሔርዬ፣ ከፊትህ ከቤትህ የምሸሸው ጠልቼህ አይደለም። በቆሸሽኩት ልክ የማታነጻኝ ነህ ብዬም አይደለም። አፍሬህ ነው። አፍሬህ እንጂ ናፍቀኸኛል። በዕጣን ሽታ የጠገበው ያ ምንጣፍህ ናፍቆኛል። በካህኑ እጅ በኩል የምትባርከኝ፣ በጠብታ ጸበል የምትፈውሰኝ ሁሉም ናፍቆኛል። ግን አፈርኩ። ከመጣው ስለቆየው አፈርኩ። ያኔ በልጅነቴ በቤትህ እንደ ልቤ እንዳልሆንኩ ዛሬ እንደ ጎረቤት ልጅ በደጅህ ሳልፍ ልግባ ልግባ ማመንታቱ ሰልችቶኛል። አሁኑኑ ምሕረትህ ያስፈልገናል። እኛ ልጆችህን አስበን። ሞት በዛ፣ ተፈጥሮ በራሷ ስትከፋብን ዝም አትበለን። ካንተ ተጣልተን ወዴት እንሄዳለን? ማረን እንጂ ማረን፣ እግዚአብሔር ሆይ ማረን። ምን ብዬ ልጸልይ? አሁኑኑ ትዳር ስጠኝ ልበል? አሁኑኑ ስራ ስጠኝ? ቤተሰቤን አትውሰድብኝ? ከጓደኞቼ አትነጥለኝ? ምን ብዬ ልጸልይ? ብቸኝነቴን በቃሽ በለኝ ልበል? የተሳካ ህይወት ስጠኝ ልበል? ሁሉም ልክ አይሆንም። ሁሉም ልኩ ሁሉም ባንተ ሰዓት፣ ባንተ መንገድ፣ አንተ እንደፈቀድከው ይሁን ነው። ምክንያቱም አንተ አትሳሳትም። በህይወቴ ለምታደርገው ነገር ሁሉ አንተ ትክክል ነህ።
እናቴ መጥቻለሁ። ያንቺን ትንሣኤ ልይ በሚል ሰበብ ልጅሽ የኔን ትንሣኤ እንዲያሳየኝ ሲል መጣሁ። ይህ የፍልሰታሽ ጾም ልጅነቴን ቢያስታውሰኝ ዓመት ጠብቄ ልድን መጣሁ። እንደ ልጅነቴ ነጠላዬን ትከሻዬ ላይ ቋጥሬ እድን ይሆን ብዬ ልጠይቅሽ መጣሁ። እኔ ማጥፋቴን አልተው፣ እሱ መማሩን አይተው፣ እኔ መውደቅ አይሰለቸኝ፣ እሱ ማንሳት አይሰለቸው። እኔ ቆሽሻለሁ፣ እሱ ያጥበኛል። ደሞ እንደገና ጠፋለሁ፣ ደሞ እንደገና ይፈልገኛል። ጌታ ሆይ፣ አምላክ ሆይ፣ ብጠፋም ቤትህ ሆኜ ልጥፋ ብዬ እሷን አሳብቤ መጥቻለሁ። ይማረኝ። አንዳንዴ ለካ ለንስሐ የሚመች ኃጢአት ውስጥ መሆንም አንድ ነገር ነው። የኔ ምን አይነት ኃጢአት ነው? ሙሴ ጸሊም ወንበዴ ገዳይ ነበር፣ ግን አንተን ሳያውቅ ነው። አብርሃም ጣዖት አመለከ፣ ሲያውቅህ ግን ተመለሰ። እኔ ግን እያወቅኩህ ሰውን በምላሴ ሰይፍ እገድላለሁ። ካወቅኩህም በኋላ ካንተ ውጪ ገንዘብ አምላክ ሆንኩ። እምነቴ ብነካው እድናለሁ እንዳለችው ሴት ሊሆን ቀርቶ ሲመሽ የምተኛበትን አልጋ የምተማመንበትን ያህል እንኳን አላምንህም። ልጄ እያልከኝ ለሰይጣን ባሪያ መሆንን ተመኘው። አንዳንዴ ለካ ለንስሐ የሚመች ኃጢአት ውስጥ መሆንም አንድ ነገር ነው። የእኔ ኃጢአት ለንስሐ አይበቃም። በማያልቀው ምሕረትህ እጠበኝ። በምን እንደምታድነኝ አላውቅም፣ ግን ቆሜያለሁ። እረፍዳል አውቃለሁ፣ ግን ቆሜያለሁ። እንግዲህ ልጀምር ነው። እንግዲህ ላወራሽ ነው። እህ ልጄ እያልሽ ልትሰሚኝ ቀጠሯችን ደርሷል። እናቴ ማርያም በጾም አሳብቤ የናፈቀኝ ደጅሽን ልረግጥ ነው። ለጥቂት ቀናት የእናትና የልጅ ውይይት ሊኖረን። ይህ ሁሉ አማኝ ያለበት ሀገር፣ አለመስገድ ነውር የሆነበት ሙስሊም በበዛበት ሀገር፣ ደጀ ሰላም ሳይረግጡ መዋል ቅር የሚያሰኝ ተግባር እንደሆነ የሚያምን ክርስቲያን በሞላበት ሀገር፣ የኢየሱስ ስም ጌጥ የሆነለት ማህበረሰብ የሞላበት ሀገር፣ ዛሬ ተጨንቆ ማየት፣ ነጭ ለብሶ ወደ የቤተ እምነቱ የሚገሰግሰው ሕዝብ ሰላም አጥቶ ማየት ሀሳቡ እንዴት ይሆናል የሚያስብል የሰማይና የምድር ነው አይደል? ስለዚህ ችግሩ አማኝ ማጣት ሳይሆን ከልብ ማመን፣ ደጀ ሰላም መርገጡ ሳይሆን ልቡን ጥሎ በእግሩ መሄዱ ነውና ከልባችን ወደ የፈጣሪያችን እንለምን። መስጠታችን ከልብ፣ ፈጣሪን መሻታችን ከልብ፣ መዋደዳችን ከልብ ይሁን። ምን ይገርመኛል መሰለህ እግዚአብሔር፣ ምን ያስደንቀኛል መሰለህ ምሕረቱ፣ ጸጥታው፣ ዝምታው፣ ትዕግስቱ፣ እንደ በደልኩት እያወቀ የሚምረኝ፣ እየበደልኩት ዝም የሚለኝ፣ ልበድለው እየተዘጋጀው እድሜን የሚጨምርልኝ፣ ይሄ ነገሩ ያስደንቀኛል። አንድ ቀን ትመለሳለች ብሎ እየራራ እያሳለፈኝ ይጠብቀኛል። ጠብቀኝ ፈጣሪ እመጣለሁ፣ ጠብቀኝ እንዲባክኝ አልቀርም። ግን እግዚአብሔር ሆይ የምጸልየው ማለት የምጠይቅህና እየሰጠኸኝ ያለው ይለያያል እኮ። ሕይወቴ እንዲስተካከል መስመር እንዲይዝ እየጠየኩህ እየተመሳቀለ ነው። ልጅህ ያልሆንኩ እስኪመስለኝ፣ የምትወደኝ እስካይመስለኝ የምኖረው ሕይወት ከድጥ ወደ ማጥ እያንሸራተተኝ ነው። አሁንም ግን አምናሃለሁ፣ እየወደኩም ቢሆን እጠብቅሃለሁ።